ብቻ አፈቅርሻለሁ የኔ ውድ ለምን አትበይኝ፣ ምክንያት የለኝም፣ ፍቅር ስሜት እንጂ ሰበብ አይመስለኝም። ብቻ አፈቅርሻለሁ ማፍቀሬ ጥልቅ ነው። ብቻ አፈቅርሻለሁ ማፍቀሬ ጥልቅ ነው። ፍቅርሽ ለኔነቴ የልቤ ዙፋን ነው። ሕያው የምሆነው አንቺን በማፍቀር ነው። ጅልነት አይደለም ሁሌ አንቺን ማለቴ፣ ጅልነት አይደለም ሁሌ አንቺን ማለቴ፣ ሞኝነት አይሆንም ለፍቅርሽ መክሳቴ። ውለታን ፈልጌ ውደጅኝ አላልሁም፣ ፍቅርን ሰጠሁ እንጂ ምላሽ አልፈለግኩም። በቃ በቃ አፈቅርሻለሁ ማለቴን አልተውሁም። በቃ አፈቅርሻለሁ ማለቴን አልተውሁም። አዎ አፈቅርሻለሁ፣ አዎ ወድሻለሁ፣ አዎ አፈቅርሻለሁ፣ አዎ ወድሻለሁ። ፍቅር ፍቅር ፍቅርቅር አድርጌሽ ሁሌም እኖራለሁ። ፍቅርቅር አድርጌሽ ሁሌም እኖራለሁ። ፍቅርቅር አድርጌሽ ሁሌም እኖራለሁ። አንቺን በማፍቀሬ እፎይታ አገኛለሁ። አንቺን እያፈቀርሁ በደስታ እኖራለሁ። በፍቅርሽ ውቅያኖስ ስዋኝ እኖራለሁ። ቤተሰብ ግን ሰላም ብያችኋለሁ። ግን ሰላም ብያችኋለሁ። ወላ በዛው ቀጥሉ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምርቃ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁት አዎ አፈቅርሻለሁ ይድረስ ለተፈቃሪዎች ማለት ነው። ከአንድ ወንድማችን የተጻፈች አጠር ያለች ግጥም ነች። አዎ አፈቅርሻለሁ ይላል። በዚህ አጋጣሚ ሳልጨርስላችሁ ሌላ ወሬ ስለገባው በጣም ይቅርታ። ብዙ ተከታታዮች አገር ቤት ያሉ ናቸው፣ ኢትዮጵያ ያሉ ናቸው። አንደኛ ከሁለተኛ ደረጃ ዩቲዩብ ላይ የሚከታተለኝ ኢትዮጵያ ያለ ሰው ነው እና እኔ ዩቲዩብ ላይ የምሰራው ሁሉ የኔ ህይወት አይደለም። ጠይብ፣ ዩቲዩብ ላይ የምሰራው ሁሉ የኔ ህይወት አይደለም። የሆነ ባለፈው የኔ ውድ ባል የሚል ግጥም አንብቤ ነበርና ያው እንደነገርኳችሁ እኔ ባለቤቴ ጋር ከተፋታው 4 አመት አልፎኛል እና የኔ ውድ ባል ብዬ ስለጻፉ ያ መስሏቸው በውስጥ ገብተው የሆነ ያልሆነ ነገር ሲናገሩ ነበር። I'm sorry። ዩቲዩብ የሚሰራ የራስ ታሪክ አይደለም። በቃ ዩቲዩብ ስራ ነው አይደለ? በነገራችን ላይ ዩቲዩብ 50 ዶላር አልፌያለሁ። 50 ዶላር ደርሻለሁ። ስለዚህ ስራ ነው እንጂ ዩቲዩብ ላይ የምሰራው ሁሉ የኔ ህይወት አይደለም። እናንተና እነ ስም አይጠሩ ማለት ነው። ኢትዮጵያ ያላችሁ በዚህ አጋጣሚ ስለማይሆን ነው። እኔ በሆን ኖሮ እኮ እኔ ህፃን ልጅ አይደለሁም። እኔ ትልቅ ሰው ነኝ። ገባችሁ አይደለም? ስለዚህ 4 አመት ሙሉ ደግሞ መጨቃጨቅ አያስፈልግም። በቃ አንድ ነገር ካልሆነ አልሆነም ነው አይደለም? ስለዚህ please please፣ አሁንም ዩቲዩብ ላይ ብዙ ወሬ እንዳወራ አታድርጉኝና please፣ ስለማይሆን ነው። ሲጀመር እኔ እና እሱ እናንተ አላገናኛችሁንም፣ እናንተ አላፋታችሁንም። እኛው ራሳችን ተጋባን፣ ራሳችን ተፋታን። ስለዚህ አሁን የሚያስታርቀን አያስፈልገንም። ከ4 አመት በኋላ እንደ አዲስ እያመጣችሁ ባትጨቀጭቁኝ ደስ ይለኛል። ይቅርታ በውስጥ መጨረስ የነበረብኝን በዚህ ስላመጣው I'm sorry። ግን ለስንቶቻችሁ በውስጥ ጨርሼ እዘልቀዋለሁ። ለዚህ ነው፣ ገባችሁ አይደለ? ስለዚህ በድጋሚ ዩቲዩብ ላይ የምሰራው የኔ ህይወት አይደለም። የተጻፉትን ስለ ሴት ከሆነ ወንድ የጻፈውን፣ ስለ ወንድ ከሆነ ደግሞ ሴቶች እህቶቻችን የጻፉትን ነው እንጂ አምጥቼ ማነብ የኔ ህይወት ነው። እንደነገርኳችሁ ባለፈው የኔ ውድ ባል የሚል ግጥም ገጥሜ ወላሂ ብታያችሁ በውስጥ ላስገባላችሁ እንደ የተጻፈውን እዚህ ጋር የኔ አድርገው ወስደውት ምናምን በቃ ይች ልጅ እኮ ፍቅሯ አላለቀላትም እንዴ ምናምን ምናምን የሞተ ነገር ማለት ነው። የሞተ ዘመድ የላችሁም እንደዛ ምናምን እርሱት እርሱት ማለት ነው። ባጭሩ ይኖርለት አባቱ ይኖርለት ለልጄ፣ እኔም እናቱ ልኖርለት ለልጄ እንጂ የማይሆን ነገር ነው። I'm sorry ቤተሰብ ሌላ ነገር ስላነሳውባቸው ግን አሁንም የኔ አዎ አፈቅርሻለሁ የምለው ሲመጣ በዚህ ጋር እንዳታያይዙት፣ ከኔ ህይወት ጋር እንዳታያይዙት። ዩቲዩብ ስራ ነው። እኔ አሁን እየሰራሁት ያለው ስራ ነው እንጂ ስለ ሞተ ስለተቀበረ ነገር አይደለም እያወራሁ ያለሁት። ለማንኛውም ቤተሰቦቼ የውስጥ ወሬ ስላምጥቼ ስለነገርኳቸው ስላወራኋቸው I'm sorry። ያው እናንተም ቤተሰቦች አይደላችሁ በቃ እንዴ ምንድን ነው በቃ እናንተ ቤተሰቦች ስለሆናችሁ እወቁት ብዬ ነው። ለማንኛውም በድጋሚ አገር ቤት ላላችሁ please please ስለማይሆን ነው። እሺ please፣ ዩቲዩብ ላይ የምሰራው ሁሉ የኔ ህይወት አይደለም። ገባችሁ? ለማንኛውም ቤተሰብ like፣ share፣ subscribe ወዳችኋለሁ። ዛሬ ይዤላችሁ የመጣሁት አዎ አፈቅርሻለሁ ለተፈቃሪዎች ነው። አዎ አፈቅርሻለሁ የሚል ግጥም ነው ቤተሰብ። እሺ አሁን ወደ ግጥም ሁሉ ወሰዳችሁ፣ ወደ ግጥም ሁሉ ወሰዳችሁ።
አንዴ በሚገባ ላንብብላችሁ ሳልወላከፍ ምናምን ማለት ነው። አዎ አፈቅርሻለሁ የኔ ውድ፣ ለምን አትበይኝ፣ ምክንያት የለኝም፣ ፍቅር ስሜት እንጂ ስበብ አይመስለኝም። ብቻ አፈቅርሻለሁ ማፍቀሬ ጥልቅ ነው። ብቻ አፈቅርሻለሁ ማፍቀሬ ጥልቅ ነው። ፍቅርሽ ለኔነቴ የልቤ ዙፋን ነው። ሕያው የምሆነው አንቺን በማፍቀር ነው። ጅልነት አይደለም ሁሌ አንቺን ማለቴ፣ ጅልነት አይደለም ሁሌ አንቺን ማለቴ፣ ሞኝነት አይሆንም ለፍቅርሽ መክሳቴ፣ ሞኝነት አይሆንም ለፍቅርሽ መክሳቴ። ውለታ ፈልጌ ውደጂኝ አላልሁም፣ ውለታ ፈልጌ ውደጂኝ አላልሁም፣ ፍቅር ሰጠሁ እንጂ ምላሽ አልፈለግኩም። በቃ በቃ አፈቅርሻለሁ ማለቴን አልተውሁም። በቃ አፈቅርሻለሁ ማለቴን አልተውሁም። አዎ አፈቅርሻለሁ፣ አዎ እወድሻለሁ፣ አዎ አፈቅርሻለሁ፣ አዎ እወድሻለሁ። ፍቅርቅር አድርጌሽ ሁሌም እኖራለሁ። ፍቅርቅር አድርጌሽ ሁሌም እኖራለሁ። አንቺን በማፍቀሬ እፎይታ አገኛለሁ። አንቺን በማፍቀሬ እፎይታ አገኛለሁ። አንቺን እያፈቀርሁ በደስታ እኖራለሁ። አንቺን እያፈቀርሁ በደስታ እኖራለሁ። በፍቅርሽ ውቅያኖስ ስዋኝ እኖራለሁ። በፍቅርሽ ውቅያኖስ ስዋኝ እኖራለሁ ይላል። ቤተሰቦች እንግዲህ አንቺ ተፈቃሪዋ ማነሽ? ማነሽ? አንቺ የማዳም ቅመም ነሽ? ተማሪ ነሽ? ሸቃላ ነሽ? ምንድን ነሽ? ወዴት ነሽ? ወዴት ነሽ? ላፈቀርኳት ልጅ ላኩላት ብሎ ነው የላከልን። እንግዲህ ስምሽን አልገለጸም። አንቺ ማን ነሽ? ወዴት ነሽ? እኔ ነኝ በይ እስቲ፣ እኔ ነኝ አለሁኝ እሺ በይ ማለት ነው። ገብተሻል? አለሁሽ በይ። በነገራችን ለዚህ ጋር ሊያስተምር የፈለገው ፍቅር ስሜት እንጂ ስበብ አይመስለኝም። ያኔ በስበብ አስባቡ ያኔ በውለታ ምናምን አይደለም ለማለት የፈለግነው። ጅልነት አይደለም ሁሌ አንቺን ማለቴ፣ ሞኝነት አይሆንም ለፍቅርሽ መክሳቴ። ውለታ ፈልጌ ውደጅኝ አላልሁም፣ ፍቅር ሰጠሁ እንጂ መልሼ አልፈለግኩም፣ ምላሽ አልፈለግኩም ማለቴ እሱ ነው የሚወዳት ማለት ነው። እሱ ነው የሚወዳት ማለት ነው። ሞኝነት አይሆንም ለፍቅርሽ መክሳቴ፣ ውለታ ፈልጌ ውደጅኝ አላልሁም፣ ፍቅር ስጦታ እንጂ ፍቅር ሰጠሁ እንጂ ምላሽ አልፈለግኩም። ቆይ كيف يعني كيف يعني አታወዛግበን እንጂ ወንድም አታወዛግበን። በቃ በቃ ፈቅርሻለሁ ማለቴን አልተውሁም። አዎ ፈቅርሻለሁ፣ አዎ ወድሻለሁ። ፍቅርቅር አድርግሽ ሁሌም እኖራለሁ። አንቺን በማፍቀሬ እፎይታ አገኛለሁ። አንቺን እያፈቀርኩ በደስታ እኖራለሁ። በፍቅርሽ ውቅያኖስ ስዋኝ እኖራለሁ። ሳታገኛት ያን እሷ ሳትወድህ ነው። ውለታ ፈልጌ ወደጅኝ አላልሁም፣ ፍቅር ሰጠሁ እንጂ ምላሽ አልፈለግኩም። كيف ያን ምላሹን ካልፈለገ ቤተሰብ كيف አልገባኝም። አስረዱኝ። የዚህን ገጣሚ ይህን ገጣሚ አስረዱኝ። ማለቴ በውለታ እኔ እንደ ስለወደድኩሽ ብቻ አንቺም ውደጅኝ አይደለም ለማለት ነው። ውለታ ፈልጌ ውደጅኝ አላልሁም፣ ፍቅር ሰጠሁ እንጂ መልሼ አልፈለግኩም። ፍቅር ሰጠሁ እንጂ ምላሽ አልፈለግኩም። አስረዱኝ፣ እነዚህን ሁለቶችን ቤተሰብ አስረዱኝ። ውለታ ፈልጌ ወዳጄ ውደጅኝ አላልኩም፣ ፍቅር ሰጠሁ እንጂ ምላሽ አልፈለግኩም። كيف يعني እንዴት ነው ነገሩ? ቤተሰብ ይህን ግጥም የጻፈልን ልጅ መልሱን comment ላይ እንድታብራራልን በአክብሮት እንጠይቃለን፣ በአክብሮት እንጋብዛለን። እንዴት ነው እንዴት ነው እንዴት ነው ማለት እኔ ባጭሩ እንደገባኝ በውለታ ሳይሆን ዝም ብለሽ ነይ ነው፣ ዝም ብለሽ ውደጂ ነው ولا كيف ወላ አንተ ብቻ እየወደድካት መኖር ፈልገህ ነው ولا كيف። አንቺን እያፈቀርሁ በደስታ እኖራለሁ፣ በፍቅርሽ ውቅያኖስ ዋኝ እኖራለሁ። አንቺን በማፍቀሬ እፎይታ አግኝታለሁ። ቆይ እሺ አለችኝ እምቢ አለችኝ፣ የለም ጥያቄ ነው፣ ጥያቄና መልስ ነው። ቤተሰብ ጥያቄ ነው፣ ጥያቄና መልስ ነው። ራሴ ባመጣሁት ግጥም ራሴ ወዛገባለሁ። እና ምን ላድርግ ታዲያ ያልገባኝን እንዴ? ሞኝነት አይሆንም ለፍቅርሽ መክሳቴ፣ ውለታ ፈልጌ ውደጅኝ አላልሁም። እስቲ ቆይ ደጋግሜ ላንብብላችሁ። እንደው ሳነብ ተወላክፌ ይሆን? ፊደል አሳስቼ ይሆን? ገልብጬ አንብቤ ይሆን? ውለታ ፈልጌ ውደጅኝ አላልሁም። አንዳንዷን ፊደል ውለታ ፈልጌ ውደጅኝ አላልሁም፣ ፍቅር ሰጠሁ እንጂ ምላሽ አልፈለኩም። كيف يعني ውለታ ፈልጌ ውደጅኝ አላልኩም፣ ፍቅር ሰጠሁ እንጂ ምላሽ አልፈለኩም። كيف يعني እና እንዴት ነው ነገሩ? እንዴት ነው ነገሩ? እስቲ የገባው ያስረዳኝ፣ እስቲ የገባው ያስረዳኝ። ለምን አትበይኝ፣ ምክንያት የለኝም፣ ፍቅር ስሜት እንጂ ስበብ አይመስለኝም። ብቻ አፈቅርሻለሁ፣ ማፍቀሬ ጥልቅ ነው። ብቻ አፈቅርሻለሁ፣ ማፍቀሬ ጥልቅ ነው። ፍቅርሽ ለእኔነቴ የልቤ ዙፋን ነው። ሕያው የሚሆነው አንቺን በማፍቀር ነው። ልጅነት አይደለም ጅልነት አይደለም ሁሌ አንቺን ማለቴ፣ ሞኝነት አይሆንም ለፍቅርሽ መክሳቴ። ውለታ ፈልጌ ውደጅኝ አላልሁም፣ ፍቅር ሰጠሁ እንጂ ምላሽ አልፈለግኩም። በቃ አፈቅርሻለሁ ማለቴን አልተውሁም። አዎ አፈቅርሻለሁ፣ አዎ እወድሻለሁ፣ በፍቅር አዎ አፈቅርሻለሁ፣ አዎ እወድሻለሁ። ፍቅር ቅር አድርጌ ሁሌም እኖራለሁ። አንቺን በማፍቀሬ እፎይታ አገኛለሁ። አንቺን እያፈቀርኩ በደስታ እኖራለሁ። በፍቅርሽ ውቅያኖስ ዋኝ እኖራለሁ ይላል ቤተሰብ እንግዲህ ይላል። ለማንኛውም ስለምሰጡ comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁንም like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ውድ ቤተሰቦች አገር ቤት ያላችሁ ደግሞ እኔ የምሰራው የራሴ ህይወት አይደለም እንደነገርኳችሁ ነው። ሁለተኛ በውስጥ መጣችሁ እንዳጨቀጭቁኝ ስለሞተ ጉዳይ አንስታችሁ ምንም አይነት ነገር እንድታወሩኝ አልፈቅድላችሁም። በድጋሚ ስለምትከታተሉ ስለምሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁንም like፣ share፣ subscribe በማድረግ ብቻ ብቻ በውስጥ ምናምን ሳትመጡ like፣ share፣ subscribe በማድረግ ብቻ ቤተሰብ እንድትሆኑ በጥያቄ በአክብሮት እጠይቃለሁ ማለት ነው። ወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምርቃ YouTube channel ቤተሰቦቼ